የተወደዳችሁ አድማጮቻችን በድጋሚ ተመልሰናል። ስለ አማረው ፍቅር ልናወራ፣ ስለ አማረው ፍቅር ብዙ ልንላችሁ መጥተናል። በጣም በፍቅር መጀመር እንዴት ያስደስታል መሰለሽ።
በጣም
የሚመጡ አስተያየቶች በሙሉ እጅግ አስገራሚ ናቸው። የእውነቴን ነው የምነግርሽ። በጣም ልቦናን የሚያድሱ እንዲህ ያስቃል።
ፍቅር እንዲህ ያስቃል። ሸዊት ከበደ እንዲህ ያንከተክታል።
ሸዊ by the way አዲዬ ከሚመጡት አስተያየቶች በጣም በሚገርም ሁኔታ የሸዊትን ሳቅ አለመጥቀስ በጣም ከባድ ነው።
ወይኔ ጉዴ!
ከባድ ነው በጣም እውነታቸውን ነው።
ሳቅሽን የማይጠቅስ አድማጭ የለም እና ከተለያየ አካባቢ ከመላው ሀገሪቱ ነው ይህንን እያደረጉ ያሉት።
ዛሬ ጠፋባቸው ተያዘቻ አየር አሳጣናት መሳቅ
እና ሸዊ እስኪ የተወሰኑትን አንቺ ነው የምትጠሪልን።
አታፍኝ ሸይ ሳቂ
መጀመሪያ እናመስግን አድማጮቻችንን፣ የተወሰነ እናመስግንና እንደገና ወደ ፕሮግራሞቻችን እንገባለን። አድማጮቻችን እኛ ጋር ስላላችሁ በጣም ነው ደስ የሚለን። ሸዊ እስኪ እነማን ናቸው የደወሉልን? ምን ምን አሉ?
አይ እነሱን አንተ አንብብ ሙሉዬ። እኔ ሁሉንም በጅምላው በጣም ማመስገን ነው የሚፈለጉት ማለት አዎ ሁሉንም አመሰግናለሁ።
አይግድል ግድ የለም አንድ ላይ ነው ማመስገን የፈለግሽው? እሺ መምህር ሉቃስ ከሸካ ዞን ይላል። ሸካ ዞን በጣም በአማሩ ደኖች የተሞላ አካባቢ ነው። ሸካ ዞን ከእናንተ ብዙ የ art መረጃዎችን እጠብቃለሁ፣ በርቱ ይላል መምህር ሉቃስ።
ታድለው
እናደርሳለን፣ እናመሰግናለን።
እናደርሳለን።
ሙላቱ ከቡታጅራ፣ ቡታጅራ ጉራጌ አካባቢ ያለ፣ እንደ አድማጭ ሆናችሁ ብታዩት በጣም ታምራላችሁ፣ በፌስቡክ እየተከታተልኳችሁ ነው ብሎናል።
እሺ
ሙላት በጣም እናመሰግናለን ስለምትከታተልም። ጨረር ቱጉ ይላል ከአርባ ምንጭ፣ ከእናንተ ራሳችሁ ፍቅር ናችሁ፣ አርባ ምንጭ እያዳመጥናችሁ ነው።
ኦ
አርባ ምንጮች ድመቁልን፣ አፍቅሩልን። በጣም እናመሰግናለን። ተክለ ሃይማኖት ከቃሊቲ፣ ቃሊቲ ከዚሁ ማለት ነው። ስስታችሁም ደስ ትላላችሁ፣ በርቱ። ሶስታችሁም ደስ ትላላችሁ፣ በርቱ ብሎናል።
ነው እንዴ? እሺ እሺ፣ እናመሰግናለን ሁሉንም።
ሌላኛው አስተያየት እሸቱ ከጎንደር አዘዞ እየተደመጣችሁ ነው፣ ፍቅር ይሙላባችሁ ብሎናል።
አሜን አሜን።
እናመሰግናለን። አወቀ አድማሱ ከጎንደር ማክሰኝት፣ ሬዲዮና ሸዊት ፍቅር ናችሁ፣ አድዬና ሸዊት ፍቅር ናችሁ፣ ደስ ብሎናል ይላል።
እሰይ
በጣም እናመሰግናለን አድማጮቻችን። ወደ ሌላው በጣም ብዙ ስለሆነ እየመጣ ያለው አስተያየት እንግዲህ አሁን በ text message እየደረሰኝ ያለው almost ወደ 100 ምናምን አካባቢ መልእክት ገብቷልና የተወሰነውን እናደርሳለን።
መሀል መሀል ላይ
ግን አሁን ወደ ፕሮግራማችን እንመለሳለን። የተከበራችሁ አድማጮቻችን በፍቅር ላይ እናወራችኋለን።
ስልክ ገብቷል መሰለኝ። ስልክ ገብቷል አይደል?
Okay,
አዎ ስልክ ገብቷል እያለ ነው ቴክኒሻን። አድዬ የሳምንቱ ነገር ሳይገብቶሽ
I think የተከበራችሁ አድማጮቻችን surprise ነገር ሳይኖር አይቀርም። አድማጮቻችን headphone ኣችሁን headphone ኣችሁን ተብሎ ማስፈራሪያ ደርሶናል ከስቱዲዮ። Hello፣
Hello hello፣ ጤና ይስጥልኝ።
ጤና ይስጥልኝ።
ሰላም፣ እንዴት ናችሁ ዛሬዎች?
እንዴት ነህ? እንዴት ነህ?
እግዚአብሔር ይመስገን እንደምን አለ።
ጤና ይስጥልን።
እግዚአብሔር ይመስገን። በጣም ነው የምወዳችሁ፣ ደስ ብሎኛል። እንኳን ደህና መጣችሁ እያለሁ በቅድሚያ
እንኳን ደህና መጣህ ሙሌ።
እናመሰግናለን።
ደስ ብሎናል ስለመጣ።
እናመሰግናለን።
እናመሰግናለን። Thank you፣ በጣም በጣም ነው የማመሰግነው። በጣም ያው እየሰማናችሁ ነው ባለን ጊዜ ደስተኛ ነን። ሁላችሁም ዘና እያደረጋችሁን ነው።
Thank you ሙሉዬ።
ዛሬ ማመሰግነው አንድ ሰው አለ እና ምናልባት መልእክቴን በእናንተ ባስተላልፍ ብዬ።
እሺ እሺ፣ ቀጥል፣ እየሰማንህ ነው።
እንግዲህ ይህ ሰው ማለት ለእኔ በህይወቴ በጣም ትልቁን ውለታ ያደረገልኝ ሰው ነው። እግዚአብሔር አምላክ እድሜውን አሁንም ያርዝምልኝ፣ ደስታውን ያብዛልኝ።
አሜን።
አሜን።
ይህ ሰው ስሙ ምናልባት ሙልጌታ ስዩም ይባላል። ዛሬ ከእናንተ ጋር ባልደረባ ሆኖ እየሰራ ያለ ነው እና ትንሽ nervous ም የመሆን ነገር አለ።
አዎ አዎ
ምናልባት ካስታወሽ ባለፈው ዕለት ትንሽ ልክ አልነበርኩም እና ሙሌ ማለት ለእኔ ትልቁን ውለታ የዋለልኝ ሰው ነው።
አዎ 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 ሙሌ።
ምናልባት ዛሬ ላለሁበት እግዚአብሔር አምላክ ምክንያት አድርጎት ወይም ደግሞ መንገድ አድርጎ እሱን የተጠቀመበት አንድ ውለታ በእውነት ትልቁን ውለታ ውሎልኛል እና thank you ማለት እፈልጋለሁ። ሙሌ ምናልባት ታስታውሳለህ፣ ሙሉጌታ ከቄራ ሙሉጌታ ወርቅ ይባላሉ እና ሸዊቴ የሚገርማችሁ መምህሬ ነው ሙሌ እና
አዎ ነግረኸኛል።
የ financial አልነበረኝም አጋጣሚ እና ትምህርት ማቆም ነበረብኝ።
አዎ
ያለሁበት situation ትንሽ ጥሩ አልነበረም። የሚገርመው ሙሌ ደሞዙን ነው የ3 ወር ከፍሎ ትምህርቴን እንድቀጥል ያደረገኝ። ትምህርት አስተዳደሩን አናግሮልኝ እግዚአብሔር ይመስገን ዛሬ ተምሬ ጨርሼ በሚፈልገው እሱም ባስተማረኝ በመከረኝ መንገድ ሄጄ ኢቢኤስ ቴሌቪዥን ዛሬ እየሰራው ነው። ካሜራማን ነኝ እና
የኔ አባት።
እንዴት ደስ ይላል።
አዎ
ትልቁን ባለውለታዬን ሰው ዛሬ ማመስገን እፈልጋለሁ። በእናንተ በህዝቡ ፊት thank you ኑርልኝ ማለት እፈልጋለሁ።
ሙሉዬ አግኝቼ ባለፈው ስታወራን በአጋጣሚ በነገር ላይ ሙሉዬ
አዎ።
አዎ
ኢቢኤስ interview ልንሰራ እኔና አዱ በሄድንበት ሰዓት ነው ያገኘሁት እና ሙሌ ማውራት አቅቶት ነበር። እኔ ስሜትን እጋራለሁኝ፣ እንዴት እንደነበረ መግለጽ አቅቶት ይንቀጠቀጥ ነበረ እና ሸዊቴ መግባት እፈልጋለሁ፣ እሱን surprise ማድረግ እፈልጋለሁ ምናምን ሲለኝ እንደውም በቃ አድዬ አታልቅሽ የኔ እናት እና በወቅቱ በጣም ደንግጫለሁ።
እውነት ነው፣ እውነት ነው፣ እውነት ነው፣ እውነት ነው።
ከሳሚ ጋር ነበር የመጡት ሙሉዬ እና አይቻለሁ ስሜትህን እና እኔ ደግሞ አንተን ላመስግን።
አዎ አዎ
እንደዚህ አይነት ሰው ያብዛልን እንዳንተ አይነቱን ሰው።
thank you።
ምን ነበር መሰለህ፣ ብዙ ጊዜ ለሰዎች የሆነ ምክንያት እንሆናለን፣ የደስታቸው ምንጭ እንሆናለን፣ ምክንያት እንሆናለን ብቻ ደስ በሚለው መንገድ። ግን ከሆነላቸው በኋላ ይሄ የመመሰጋገኑ ጉዳይ ላይ ትንሽ ለምን እንደሆነ አላውቅም፣ በራሳችን የሆነ ነገር የሆንን እስኪመስለን ድረስ የዛን ሰው ስም መጥራትና ማመስገን አልለመደብንም በአጠቃላይ።
ልክ ነው።
እና አንተ ደግሞ የገለጽክበት መንገድ ለኔ እባክሽ አስገብኝ ያልክበት መንገድ እና ደግሞ ዛሬ ይኸው ሳይ የገለጽክበት መንገድ ደስ ይላልና እንዳንተ አይነቱንም ያብዛልን።
እውነት ነው።
እሺ ሙሉዬ፣ በጣም ደስ ብሎኛል።
በጣም በጣም ነው የማመሰግነው። ወዳችኋለሁ። ሙሉዬ ኑርልኝ።
ሙሉዬን ባወራው ደስ ይለኛል።
ያው
አያው
ሙሉዬ እንደምን አለ?
እግዚአብሔር ይመስገን። እንዴት ነህ ሙሉዬ?
ድምፅህን በጣም ከረዥም ዓመታት በኋላ ስለሰማው ደስ ብሎኛል
ሞክሼ
እውነት ነው፣ እውነት ነው፣ እውነት
ሙሉዬ፣ የእውነት በጣም ነው ያስገረምከኝ ሙሉዬ። ምንም የረባ ነገር አድርጌ አልነበርም። ትልቅ ሰው ስለሆንክ ነው ይሄንን ያስታወስከው።
በፍጹም ሙሌ፣ በፍጹም
ከምንም በላይ ደስ ያለኝ አሁን ያለህበት ቦታ ደስ ብሎኛል። በኢቢኤስ ቴሌቪዥን በካሜራማንነት ስትለኝ እሱ በጣም ትልቅ ደስታ ነው።
እግዚአብሔር ይመስገን። እውነት ነው።
በአስተማሪና ተማሪነት ዘመናችን ብዙ ደስ የሚሉ ጊዜያቶች አሳልፈናል።
ልክ ነህ። በጣም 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 በጣም
አልረሳቸውም። ዋጋ የምሰጣቸውን ማከብራቸውን ጊዜ እንዳሳልፍ ካደረጉኝ በሳል ተማሪዎች መካከል አንዱ ነህ ሙሉዬ።
thank you, thank you ሙሉዬ፣ እውነት ነው።
አልረሳውም እና በጣም ነው የማመሰግነው ሙሉዬ። እግዚአብሔር ያክብርልኝ፣ ኑርልኝ።
Thank you በጣም ሁላችሁንም ወዳችኋለሁ።
ሙሌ፣ እኔም በዚህ ላይ መንገር ፈልገው ሙሉዬ በጣም እኔም ላመሰግን እወዳለሁ።
ወይ
ብዙ ጊዜ ባልተለመደ ምክንያት ሰውን እንዲህ የረዳውን ሰው በአደባባይ መመስከር ማመስገን ይሄ ፍቅር ከምንለው አንዱ ይሄ ነውና እግዚአብሔር ይስጥህ።
thank you በጣም አድዬ።
አንተም ተባረክ ወንድሜ። ስኬቶች ሁሉ እስከ በጣም ጨዋ ነህ።
እኔ ያው ግዴታዬ ነው።
እግዚአብሔር
በጣም
Thank you በጣም
በእውነት በጣም በጣም ደስ ነው ያለኝ። አስለቀስከኝ ደግሞ በእውነት።
የኔ እናት። አዎ አድዬ፣
አመሰግናለሁ። እናንተም ይህን እድል እንዳገኝ ስለረዳችሁኝ ራሱ በጣም ነው የማመሰግነው። ሁላችሁም እግዚአብሔር ያክብርልኝ።
በርታልን የኔ ጌታ፣
አዎ
በጣም መልካም
እናመሰግናለን። በዚህ ግን ሙሌ የኛ ሙሌም ግን በጣም በጣም የምትደነቅ
ያብዛልን ያንተ አይነቱን።
እውነት በጣም thank you በጣም እግዚአብሔር ያክብር።
ሰው ነህ። ላመሰግን እወዳለሁ። ሁሉ ሰው ልጅ እንዲህ ሲያደርግ ይሄ በጣም ያረከው የአንድ ሰው ህይወት ላይ
በፍጹም
እውነት ነው፣
ረድቶ እንደ ስኬት ማየት ማለት የታደልክ ነው።
እጅግ በጣም
ደስታው ላንተ ነው። እግዚአብሔር አሁን አብዝቶ አብዝቶ ይባርክልህ።
እንዴት አይነት ብርቱ ሰው ደግሞ መሰለሽ እና አውቀዋለሁ በቅርበት።
እውነት ነው። አሜን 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 አሜን። አይ አይ
Thank you ሙሉዬ፣ እግዚአብሔር
Thank you፣ እግዚአብሔር
በጣም
ያክብርልኝ፣ መንገድን
ያክብርልኝ።
ወዳችኋለሁ።
እኛም እንወዳለን።
ይባርክልኝ። አሜን።
Thank you።
መልካም እናንተንም አመሰግናለሁ።
አዎ
አይ በስመ አብ
ትንሽ
አድዬ በጣም ተረበሸች ሙሌ። ምንድን ነበረ እውነት?
ያው
ሰው የለም፣ ይሄ ነገር ጠፍቶብኛል። እንደዚህ የለም እንዴ ጠፍቷል
አዎ የለም፣ እውነት ለመናገር ለሆኑ ሰዎች እኮ የሆነ ምክንያት ነበርክ በሆነ ወቅት። ግን በእርግጥ የሆነ ነገር ስታደርጊ እንደዚህ እሆናለሁ እመሰገናለሁ ምናምን ብለሽ አይደለም የምታደርጊው።
አይደል?
በዚህ አጋጣሚ እህቴ፣ እኔ ትንሿ እህቴ የምትሰራበት አካባቢ ሆና የሆነ ልጅ ህፃን ልጅ ይዞ መጣለች። እሱ ራሱ ልጅ ነው፣ ልጅ የወለደ አይመስልም። እና ህፃን ልጅ ይዞ መጣለች እና አጠገቡ እባክሽን እባክሽን እኔ እንትን ነኝ ድንገት መጥቼ እዚህ ሀገር የሆነ ሌላ ከተማ ያለ የሚኖር ሰው ነው እና ከዚህ ሀገር ነው የመጣሁት፣ ከጎንደር የመጣሁትና ልጄን አንቺ ጋር አድርጊልኝ፣ እዚህ ጋር አድርጊልኝ እና ብር ስጭኝ፣ ወደ ሌላ account አዙሪልኝ፣ ልጄን ላስርፍ ላድን እባክሽ አለኝ አለች። እና በጣም ደነገጥኩ አለች ሳየው። እና ብዙ ማጭበርበር የሚሰሩበት ሀገር ላይ ሆኜ እያየሁት የምርህን ነው ስለው፣ አዎ እኔ ብሩን አሁን አስተላልፍልሻለሁ፣ ግን ለጊዜው መታወቂያ የለኝ፣ የባንክ account ደብተር የለኝም፣ ሄጄ መውጣትም አልችልም፣ ጊዜውም የለኝም። አሁን አንቺ ግን ብርሽን አዞርልሻለሁ፣ እመኚኝ፣ ለልጄ ስትይ ብር አዞርልኛል። በጣም ደነገጥኩ። ህፃን ልጅ ይዟል አለች። ምንም በቃ መጠረ እንትን ማለት አልፈለኩም። ቢቀር ቢቀር ብቻ ልጁ መዳን ካለበት ስሜት ከወጣ ብዬ አስገባዋለች። ያለኝን ብር አስገባዋለት አለች። ከዛ ረስተዋለች። ልጁ አስገብቷል። ማስገባቱ አይደለም ብሩን በቃሉ መሰረት አስገብቷል፣ ሄዷል። በሆነ ጊዜ ተደወለልኝ። ማን ምናምን አንቺ ረስተሽው ሊሆን ይችላል እኔ ግን ያንቺን ውለታ አልረሳም። መጥቶ ያላደረገልኝ ነገር አላወራሽም አለችኝ እና ይሄ ያላሰብኳቸውን ነገሮች በሙሉ እንዴ እኔ እኮ ገጹ ፊቱ ራሱ የህፃኑ ልጅ ነው እንጂ ትዝ የሚለኝ የሰውየው እንትን ራሱ እኔ ጋር የለም አለች። እና የሆነ ጊዜ ለሆኑ ሰዎች መድኃኒት ትሆናለህ።
መልካም በጣም
በጣም
ግን ምንድነው የሚያደርግሽ እንዲህ አይነት ነገሮች ሲኖሩ፣ ምስጋናዎች ሲኖሩ አንዳንድ ቀን ለሌላ መልካም ነገር እንድትነሳሽ እና መልካም ነገር እንድታደርጊ ምክንያት ይሆኑሻል ብዙ ጊዜ።
ምክንያት አስተምሮሽ አልፋል።
እና በቀደም ሲያወራኝ በነገር ላይ ሙሉዬ ሲያወራኝ እየተንቀጠቀጠ ነበር የሚያወራው። እውነት እሱ እኮ ያደረገልኝ ነገር ምናምን ሲለኝ አስገባሃለሁ ችግር የለም ታወራዋለህ ምናምን ብዬ ነው ስልኩን ተቀብዬ የመጣሁት የዛን ቀን ማለት ነው።
እንኳን አረግሽ በጣም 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 በስመ አብ በጣም
አድዬ
surprise አደረገችን።
አድዬ አታልቅሽ
አዎ
አዎ ለእኔ በጣም ከባድ ነው እንደዚህ አይነት ነገር። ጊዜ ቆጥሮ በጣም ብዙ አመት ሆኖታል።
እኮ
ሸይ ምናልባት 6 አመት እና አዎ ከዛ በላይ እንደዚህ 6 አመት 5 አመት ሆኖታል።
የኔ አባት።
በማስተምርበት ጊዜ ነው፣ ፊልምና ቲያትር በማስተምርበት ኮሌጅ ላይ ነው።
አዎ አንተም ስኬታማ ሆንክ ሙሉዬ፣ በአጋጣሚ ስኬታማ ሆንክ።
ከምንም በላይ የሚያስደስተው እሱ ነው።
እውነት አዎ ሰው
የምናወራውም ሀሳብ እሱ ነው።
ለራስህም ደስታ
Actually እንዴት ነው ሰውን በመውደድ በማፍቀር ዋጋ በመክፈል ደስታን ማግኘት።
አዎ
ማግኘት። ትክክል ትክክል ትክክል።
ከሙሉዬ በላይ እኔ ነኝ። እውነቴን ነው የምነግርሽ ደስታ ያገኘሁት የዛን ጊዜ በቃ በጣም ትልቅ ደስታ ነበር ያገኘሁት።
በጣም በጣም
ዛሬ ደግሞ እዚህ ቦታ ላይ ደርሶ በጣም በርካታ ተማሪዎቻችን ደስ በሚል ሁኔታ ትልልቅ ቦታ ላይ ደርሰዋል።
በጣም
የብዙ የቴሌቪዥን ጣቢያዎች፣ ሬዲዮ ጣቢያዎች እየሰሩ ያለበት ሁኔታ ነው እና በዚህ አጋጣሚ የምትዋደዱ ሰዎች አሁን ላይ አጠገባችሁ ላሉ ርቀው ለተገኙ ወዳጆች፣ አጠቃላይ የሰው ልጆችን እየረዳችሁ ላላችሁ ሰዎች፣ እየወደዳችሁ ላላችሁ ሰዎች፣ እያገዛችሁ ላላችሁ ሰዎች እጅግ ትልቅ አክብሮት አለን፣ ትልቅ መውደድ፣ ትልቅ አፍቅሮት አለን እና ሁሌም ተዋደዱልን፣ ሁሌም
በጣም በጣም
አሜን
ተፋቀሩልን
አሜን
አሜን። ፍቅር
ነው የምንለው።
አሜን።
ይበልጣል ከሁሉም ነገር ፍቅር ይበልጣል።
እጅግ በጣም እጅግ በጣም ሸውዬ፣ ከዚህ ጋር ተያይዞ አንድ ደስ የሚል ጽሑፍ ይዘሽልን መጥተሻል። ቅድም እንትን ያደረግነው እሺ።
እኔ ግን እዚህ ጋር አንድ ደቂቃ ይቅርታ ሙሉ ላቋርጥ ነው። ስለ ፍቅር ብዙ አውርተናል። ፍቅር እንደሆነ የሸዊት የደዬ ፍቅር በቀደም እንዴት ይሄን ሳናነሳ
አዎ እሱን እናነሳለና
ያው እንግዲህ
ኧረ ሙሉዬ
አዲ የት እንተወዋለን?
ተውኝ
አዱ አንተውም።
አፌን ከፍቼ ትዝ አይልም በቀደም።
ተውኝ
የባለፈው አንድ የደነቀኝ አመለካከት አለ። እሱን ከዚህ ጽሁፍ በኋላ ነው የምንናገረው።
እሺ እሺ
ተውኝ
አድማጮቻችን ይስሟት እና ድምጿንም መስማት ይፈልጋሉ።
ይስሙት መስማ ዓለም ይስማው። እሺ እሺ
አዎ
አይደለም። እሺ አሁን የዛሬው ርዕሳችን ቅድም ለአድማጮቻችን እንደተናገርነው በፍቅር ዙሪያ ላይ ፍቅርን ነው እየገለጸን ያለ ነው። ፍቅርን ነው እያስተላለፈ ያለ ነው፣ ስለ ፍቅር ነውና ኤልያስ ሽታሁን፣ ገጣሚ ኤልያስ ሽታሁንን በጣም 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 የምወደው የማደንቀው ሰው ነው።
እሺ።
ብዙ ጊዜ እሱን ግጥሞች አነባለሁ፣ አይጎረብጡኝም። በቃ ደስ እያለኝ ነው የምሰማቸው። በተለይ በተለይ ከማነበውም በላይ ራሱ ሲላቸው ግጥሞቹን በቃ የሆነ ህይወት ነፍስ አላቸው፣ ይዘራባቸዋልና በጣም ፋኑ ነኝ በነገራችሁ ላይ በዚህ አጋጣሚና ፍቃድ ጠይቄ ነው አሁን እችኛዋን ግጥም ላነብ የወደድኩትና ተጋበዙልኝ አድማጮቼ።
እሺ
አንቺዬዋ ውዴ የበደለ ሁሉ አይናፍቅም እንዴ? ማቀፍ እንኳን ባልችል ምህረት ባለምን አትሳቂብኝ እንጂ ግጥሙን እያነበብኩ ናፈቅሽኝ አሁንም። ፀሐይን ከተትኳት ዓይንሽን ለማየት ከቤቴ እየወጣው የበደለ ዓይኔን እንዳታይኝ ብዬ በጨለማ መጣው። ደረስኩኝ ከደጅሽ መፍራቴ በነነ እሰይ አገኘውሽ ናፍቆቴ ሰው ሆነ። እከንፋለሁ ይኸው ስደርስም አልሳምሽኝ አጃኢብ ሰው መሆን ሳጠፋ ጊዜ ነው ጭራሽ የናፈቅሽኝ። አጥፍቻለሁ አዎ መውደዴን ቀብሬ አትሳቂብኝ እንጂ ልክ ስበድልሽ ጨመረብኝ ፍቅሬ። ናፍቅሽኝ ናፍቅሽኝ እንዴት እንደመጣሁ እንዳትጠይቂኝ ለምን ስለምትናፍቂኝ አውቀዋለሁኛ። አንድ የበደለሽ ሰው ናፍቀሽኛል ቢልሽ ላንቺ ፌዝ ነው የሚመስልሽ፣ ግን ናፍቀሽኛል። አዎ በድያለሁ በግፍ ደግሞም ናፍቀሽኛል በጥፍ። ማርያምን የምሬ በስቷል መናፈቄ። የትም እገኛለሁ የትም እስቃለሁ ግን ያለቅሳል ሳቄ። ብራመድ በአገሩ ብከንፍ እንኳን ብበር ተከፍቶ አየዋለሁ ቆለፍኩት ያልኩኝ በር። ቀን የከረቸምኩት ሌት በምን ከፈትኩት? በሌሊትሽ መጣሁ ዓለሜን ስላጣሁ ከትላንት የባሰ እንደማጣሽ ሳስብ በደሌን አየሁት እጥፍ እጥፍ መውደድን ሲስብ።
ይሄንን ግጥም ሙልዬ አዱ እሱ ሲያነበው አስባችሁታል?
በስመ አብ።
ሀሳቡ የሆነ በድለሽው የሆን ሰው በድለሽው ርቀሽዋል፣ ግን ይናፍቃል ይናፍቃል፣ ዛሬም ይናፍቃል።
እንዴ! ኧረ በስመ አብ ያማል እንጂ ናፍቅሽ።
እና በበደልኩሽ ቁጥር ናፍቆት እኔ ያየበት እይታውን ነው የምወድለት።
በጣም
በነገር ላይ
በጣም።
በጣም።
እይታው ይገርማል። እንዳታየው ነው በጨለማ የሚሄደው እሱ ብቻ ጥማቱን ናፍቆቱን ለመወጣትና እሱ ደግሞ ሲያነበው ያማል ብታይ።
አዎ።
ኤላዬ በጣም ነው ማደንቅ
አንቺስ እንዴት ጦም አድርጋ እንዳነበበችው በጣም ነው
በጣም በጣም። በስመ አብ።
የእሱን።
የሚገርመው። ድምፅሽ በደንብ ነው ውስጣችን ሲስተጋባ የነበረው እውነት ማለት ነው።
አመሰግናለሁ።
እና እውነት ነው፣ reflection አይደለ?
ስለሚኖርበትም እኮ ነው።
እያንዳንዱ ነገር ነጸብራቅ ነው። የምንኖረው ህይወት የሚኖረው ሰው ሲናገረው ሁሉም ነገር ያምራል።
በስመ አብ ያምራል።
አዎ
እጅግ በጣም ይስተጋባል በደንብ
እውነት አለው። ትክክል።
አዎ፣ እኔ
ይሄ መጽሐፍ ታትሞ ወጥቷል።
ከቃሉም በላይ ማለት ነው።
መጽሐፍ ላይ ምንድን ነው ርዕሱ?
ታትሟል፣ ግን አሁን የሚገርምሽ ነገር ርዕስ የለውም ነው እንትኑ።
ርዕስ የለውም፣
አዎ የራሱ የኤልያስ ሽታውን ነው፣ ርዕስ የለውም።
የማን? እሺ፣ ርዕስ የለውም።
ግን አሁን ያው
ጥረት አለ።
ገበያ ላይ አለ።
እጥረት አለ፣ ገበያ ላይ የለም፣ ብዙ ቦታዎች አዎ ገበያ ላይ የለም።
አድማጮቻችን፣ okay፣ ገበያ ላይ የለም። አዎ።
እና እባክህ ያው በዚህ
እባክህ አሳትም እናውጣው።
በጣም።
አጋጣሚ የእሱ አድናቂዎች እንደውም የእውነት እንደዚህ አይነት ነገሮች ልንደጋገፍ ይገባናል ብዬ
እውነት ነው።
ትክክል።
አስባለሁ። እና ወረቀት ምናምን ተወዷል በሚል ህትመቶች ላይ ብዙ cost እየጠየቀ ነው ያለው እና አንዳንዴ እንደዚህ አይነት መደጋገፍ አለብን ብዬ አስባለሁ።
ትክክል።
የለም በነገሮች ላይ ዞር ያለው እኔ ራሴ እንትኑን መጽሐፎቹን ለማግኘት ይችላል፣ ልጁ በጣም ይችላል።
አዎ።
Wow፣
በጣም ነው ማደንቅህ
እንደዚህ ጥበበኞች እንደዚህ
በጣም
በግሌ ላዬ፣ በርታልኝ፣ ወድጄዋለሁ።
አሜን።
ከኛ ርዕስ ጋርም ስለሄደ ደስ ይላል።
በጣም ቆንጆ ነው።
በቃ የገለጸበት መንገድ ያማል።
በጣም።
ውሽ በስመ አብ
እስቲ በጣም በጣም።
የሚገርም አገላለጽ ነው። የተመቸኝ ነገር ምንድነው ታውቂያለሽ? ሳቄ ሲያለቅስ፣
ሳቄ ሲያለቅስ።
እውነት ነው፣
ሳቄ ሲያለቅስ በጣም ድንቅ አገላለጽ ነው እና እውነት ነው።
በስመ አብ። ሲበድልም ሲናፍቅ። አቤት።
እየሳቅሽ የምታለቅሽባቸው የህይወት ገጠመኞች እኮ ብዙ ናቸው እኮ።
አዎ፣ በጣም በጣም በጣም።
እውነት ነው።
በተለያየ አካባቢ እየኖራችሁ በተለያየ ሁኔታና ጊዜ ላይ ሳቃችሁ ያለቀሰባችሁ አድማጮቻችን ሳቃችሁን እውነተኛ የደስታ ምንጭ ያርግላችሁ። ፍቅር የምትኖሩት የምትከፍሉት ዋጋ ጨምሮ ይክፈላችሁ፣ ህይወታችሁን እንዲያሳምርላችሁ።
አሜን አሜን።
በዚህ አጋጣሚ አንድ ልቤን የነካኝ አስተያየት፣ ብዙ አስተያየት ነው የገባው፣ ግን በጣም ልቤን የነካኝ አስተያየት ተቀብያለሁኝ።
እሺ።
ፒና ነኝ ከሐዋሳ ይላል። ፕሮግራማችሁን ስሰማ በማፍቀሬ ተሸናፊነት ስለተሰማኝ አዝኜ ተኝቼ ነበር። ግን በማፍቀር ደስ ሊላችሁ ይገባል ስትሉ አበረታችሁኝ፣ thanks በርቱ ይላልና በማፍቀራችሁ ተሸናፊነት የተሰማችሁ ሰዎች በፍጹም አልተሸነፋችሁም።
አልተሸነፋችሁ፣ አሸናፊ ናችሁ።
አሸናፊዎች ናቸው። እንደው
በማፍቀራችሁ ዝቅ ያላችሁ የመሰላችሁ ሰዎች በፍጹም ዝቅ አላላችሁም።
በፍጹም።
የህይወትን የትዝታ ፈትሎች እየፈተላችሁ ነገ ከነገ ወዲያ በህይወት የማስተዋያ ዘመናችሁ ላይ በእነዚህ ፈትሎች የተሸመነ ውብ ሸማ ለብሳችሁ በደስታ የምትኖሩበት ጊዜ ይጠብቃችኋል።
ትክክል ትክክል።
አድማጮቻችን በማፍቀራችሁ፣ በመውደዳችሁ፣ በማገዛችሁ፣ በሰዎች ህይወት ደካማው ጎን ገብታችሁ ቀዳዳውን በመሙላታችሁ እንደዚህ አይነት ሰዎች እያዳመጣችሁ ከሆነ ደስ ይበላችሁ
ደስ ይበላችሁ።
ትክክል።
ማለት ፈልጋል። በጣም የሚገርም አገላለጽ ነው።
በጣም።
አዎ
ሳቄ ያለቅሳል እያሰብሽዋል።
ሳቅ ያለቅሳል።
አዎ አዎ ተከፍተዋል ይሏል።
በጣም በጣም። ሁሌ የምንኖረው ነው።
የቆለፉትን በቃኝ እኮ ብሎ ሊሆን ይችላል እኮ በቃኝ የሆነ ሰዓት
ሳስከፋሽ ባሰብኝስ?
ሳስከፋሽ።
ባሰብኛል።
አዎ።
አዎ ጭራሽ እያስቀየምኩሽ ባሰብኝ ናፍቆቷል እንዴ።
አዎ
የበደለ ሰው አይናፍቅም ወይ እኮ ነው በቃ እንዴ።
አዎ፣ የበደለ ሰው
በስመ አብ እንዴ!
በበደል ውስጥ ናፍቆት አለ።
አይናፍቅም ወይ?
ትልቁ ፍቅር ነው።
አዎ ትልቁ ፍቅር ይሄ ነው፣ ይሄ ነው በቃ።
ትልቁ ፍቅር ስለሆነ እኮ ነው።
አዎ
የሚገርም ነው።
በስመ አብ የሚገርም ነው።
እጅግ በጣም የሚገርም ነው። በጣም
እናመሰግናለን በጣም
በጣም።
የሚገርም ነው።
እንደው እድሉ ገጥሞን ብናወራው እዚህ መጥቶ እሱም
አዎ በደንብ።
ተስፋ አደርጋለሁ።
ከጻፈው ነገር አንስቶ ከውስጡ የተሰማውን ነገር ብናወራው ፍቅር እንደ ገላጭ ነው።
አንድ ቀን እንግዳችን ይሆናል።
ኤልያስ በእርግጠኝነት ሸዊት ከበደን ያክል አድናቂ ይዘህ አልመጣም አትለንም። አድማጮቻችንም በጉጉት እንደሚጠብቁት እጠብቃለሁ።
ይመጣል፣ ያውቀዋል። ፍቅር ማለት አይደለ?
አዎ አዎ።
እውነት ነው።
ይመጣል።